የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም አለ የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው። ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገረ? ወደ አንቺ መጥቶ የተማጸነውን ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁ፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
አቶ አዋድ ሱልጣንን አፋልጉን ብለን ሁለት ማስታወቂያዎች አውጥተን ነበረ። እነዚህ ማስታወቂያዎች around ከ700,000 ሰው በላይ አይቷቸዋል። ከረጅም ጊዜ ቆይታ በኋላ ቲክቶክ ሁለት message ኦችን ልኮልኛል። አንደኛው message አቶ አዋድ ሱልጣን ከረጅም ጊዜ ቆይታ በኋላ የራሳቸው የቲክቶክ account ኣቸው ላይ አዲስ post አድርገዋል። 2 ሰዓት አካባቢ አዲስ post እሳቸው ናቸው አይቻለሁ። ነገር ግን በቪዲዮ እናውራ ብዬ እሳቸው መሆናቸውን maybe ሌላ ሰው ከዚህ በፊት የተቀዳን ቪዲዮ ፖስቶ ከሆነ ብዬ ጥርጣሬ ስለነበረኝ በቪዲዮ እንድናወራ message ልኬላቸው ነበረ። መልስ አልመለሱልኝም። ቀናውን እናስብና ስላልተመቻቸው ነው በሚል እንያዘው። ሲመቻቸው ወይም ደግሞ ፈቃደኛ ሲሆኑ በቪዲዮ ሳወራቸው እሳቸው መሆናቸውንና ሰላም መሆናቸውን ሪፖርት ማቀርብ ይሆናል ማለት ነው። ሁለተኛው ቲክቶክ የላከልኝ ሪፖርት ነው። ሪፖርት ሌቦቹን ጨጓራቸውን አቃጥያቸዋለሁ ማለት ነው። ሰሞኑን የተከታታይ ሪፖርቶችን ተደራጅተው ሲያደርጉብኝ ነበረ። ሪፖርት ከተደረገብኝ ነገሮች በጣም ያሳቀኝ የቁማር ላይ ያቀረብኩት ማለት ነው። እና እነዚህ ሰዎች ህብረ ሰረሰራቸውን ነካክቼላቸዋለሁ ማለት ነው። እና እኛም እንዲህ ነበር የተቃጠልነው። By the way የተለያዩ ሀገራችን ላይ የሚደረጉ ሌብነቶች፣ በግለሰብ ደረጃ የሚደረጉ ሌብነቶች እንዲህ ነው ጨጓራችንን ሲያቃጥል የነበረውና እንኳን ተቃጠላችሁ ለማለት ፈልጋለሁ። በዚህ እናንተ ሪፖርት ስላደረጋችሁ ብዙ የሚፈጠር ነገር ያለ አይመስለኝም። By the way ከዚህ በፊት በነገርኳችሁ ነገር ሆን ብዬ ሰዎችን ለመጉዳት፣ ድርጅቶችን ለመጉዳት ሆን ብዬ ያለ ማስረጃ ያወራኋቸው ወሬዎች እስካሁን ድረስ ስሜን አጥፍተሃል የሚል አካል የለም፣ አልመጣም ወደ እኔ። ቢመጣ ለመጠየቅ ፈቃደኛ ነኝ። ያለ ማስረጃ ያላወራሁት ወሬ ስለሌለ፣ ያወራሁት ወሬ ስለሌለ ማለት ነው። ነገር ግን ለምን ገመናችንን አደባባይ አውጥተህ ዘረጋኸው የሚል አካል እንደዚህ ሪፖርት በማድረግ በተለያዩ ነገር ሊፍጨረጨር ይችላል። መፍቱ ነው መፍጨርጨር። ስለዚህ ከኛ በኩልም ተመጣጣኝ የሆነ እርምጃ ያስፈልጋል። ተመጣጣኝ የሆነ ጉልበት ከሌለ በስተቀር ነገ account ኡን እናዘጋለን የሚሉ ደረጃ ስለሚደርስ የሚደረገውን ነገር አድርጉ። እናንተ በእኔ በኩል ያላችሁ ሰዎች፣ በእውነት የቆማችሁ ሰዎች copy link የሚደረግም share የሚደረግም follow የሚደረግም like የሚደረግም ከሆነ የሚደረገውን ነገር አድርጉ፣ ተመጣጣኝ እንዲያውቁት ማለት ነው። እና መፍጨርጨር መፍታችሁ ነው፣ መቃጠልም መፍታችሁ ነው። እኛም እንደዚህ ነበር የተቃጠልነው የሚለው message ለማስተላለፍ ወዳለሁ።
የሴት ሁሉ ራስ ወንድ ነው ይላል። የሴት ሁሉ ራስ ወንድ ነው አይደል እንዴ? አይደለም ነው ባትሉም ነው። የሴት ሁሉ ራስ ወንድ ነው ማለት ምን ማለት ነው? ሴት ልጅ ለሔዋንነት ከደረሰች በሙሉ አይምሯ ወንድ ነው የሚያስብ ማለት ነው። ሌላ አይደለም። የሴት ራሷ ወንድ ነው ማለት ይሄ ነው ማለት አይደለም ነው።
ስትለብሱ ራሱ እኮ ሴቶች ወንዶች ስለ እናንተ ምን እንደሚያስቡ እያሰባችሁ ነው የምትለብሱት ማለት ነው። ስለዚህ የሴት ራሷ ማን ነው ተባለ? ወንድ ነው ነው ልብስ። ሴቶች ጌጥ የሚያበዙት ለዚያ ነው። ምንም ነገር የለም። ምንም ምንም የታወቀ ነገር እኮ።
የሌብነት ወሬ ሳወራ ነው የሚያምርብኝና ወደዛው ተመልሻለሁ። ነዳጅን ከጅቡቲ መነሻዋ እስከ ተጠቃሚዋ እስክደርስ ድረስ የማይሰርቃት፣ የማይቀምሳት፣ የማይወዳት stakeholder የለም ብዬ ነግሬያችኋለሁ። ዛሬ ደግሞ የነዳጅ አዳዮች እንዴት አድርገው ነዳጅን እንደሚያጭበረብሩ ልነግራችሁ ጊዜ ደረሰ። ከዛ በፊት ግን ነዳጅን በዘዴ ብዬ በፖሰትኩት ቪዲዮ ላይ የነዳጅ ቦቴዎች እንዴት አድርገው ነዳጅን እንደሚያጭበረብሩ፣ እንደሚሰርቁ ቴክኒኩን ማስረጃውን ጭምር አሳይቻችሁ ነበረ። በዛ የቪዲዮ post ላይ ቦቴ አፉን አልነበረም። አንደኛው አስፋልት ላይ ባገኝህ ድጬህ ነው የምሄደው አለኝ። መቼስ እኔን የማይድጥ የለም ሲጀምር እሱን ሰውዬ አገኘሁት። እንደ ዘመናዊ ሰው ቁጭ ብለህ አወራን። እያንዳንዷን ነገር ያምናታል። የማያምነው ነገር ቃሏን ብቻ እንድላት ከአፉ እንድትወጣ አልፈለገም እንጂ እንደሚያደርግ ያምናል። ሁሉም እንደሚያደርጉ ያምናል። ነገር ግን እኔን ያለኝ ደግሞ እሱ ከጅቡቲ መነሻው እስከ ማደያ እስከምንደርስ ድረስ የማናየው የመከራ አይነት የለም። ማንም ጀማሪ ሽፍታ፣ ማንም ጀማሪ ታጣቂ፣ ማንም ትራፊክ ነው የሚጫወትብን። ነፍሳችንን አሲዘን ነው የምንሄደው ብሎኛል። አምኛለሁ። በዚህም አከብራችኋለሁ። ያለ እናንተ የውጪ ንግዳችን እንደማይሳለጥ ይገባኛል። ነገር ግን አንተ ያልከው ይሄኛው ነገር ከሌብነቱ ጋር ይካካስልን የምትለዋል ፍርድ ለእናንተ ትቻለሁ። ወደ ጀመርነው ሀሳብ እንመለስ። እንግዲህ ነዳጅ ከጅቡቲ መጥቶ ይሄ ነዳጅ የሚቀዳበት ማሽን dispenser ይባላል። Dispenser ኡን arrange የሚያደርጉት የንግድና ኢንዱስትሪ ሰራተኞች ወይም የስነ ልኬት ሰዎች ናቸው። እሽክርክሪቱንና የሚያወጣውን ነዳጅ እኩል መጠን 1 ሊትር እንዲያወጣ አድርገው calibrate ይባላል እሱ calibration የሚሰሩለት እነሱ ናቸው። በዚህ ሰዓት ከማደያው ባለቤት ጋር ይሞዳሞዱና እሽክርክሪቱን አፍጥነው ነዳጅ ትንሽ እንዲያወጣ ካረጉት በኋላ 1 ሊትር ካወጣ በኋላ ቆጣሪው ላይ ስንት ነው የሚያነበው? 1.2 ድረስ ይሄዳል ማለት ነው በ1 ሊትር። ከዛ በላይም ሊሄድ ይችላል። እሱን arrange እያደረጉ በየሊትሩ በየሊትሩ የሆነ የሚቀር ነገር እንዲኖር ለባለ ማደያው ያደርጉለታል። ይሄንን ሊትር ይዛችሁ መለካት ትችላላችሁ። ከሌላ ቦታ ያገኘሁት ቪዲዮ አለ፣ እንዲገባችሁ ማየት ትችላላችሁ። ይሄንን እና እንደዚህ ነው የሚያደርጉት። ሁለተኛው ደግሞ መንግስት ነዳጅን በየወሩ በየጊዜው ይጨምራል። በየ3 ወሩ በሚጨምርበት ሰዓት information ኑን የሚያወጡት የእነዚሁ የንግድና ኢንዱስትሪ ሰራተኞች ናቸው። ስለዚህ ነጋዴ ባህሪው ደግሞ ለምሳሌ 400,000 ሊትር ታንከር ውስጥ ካለኝ information ኑ ነገ ነዳጅ ይጨምራል ብዬ information ኑ ከደረሰኝ ለምን ዛሬ እሸጠዋለሁ? 10 ብር ቢጨምርልኝ እንኳን 4 ሚሊዮን ብር ዛሬ ከምሸጠው ነገ የሚሸጠው የተሻለ ነው ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ነው ነዳጅ ላይ ከጅቡቲ ጀምረው እስከ መጨረሻዋ ማደያ ድረስ የማደያው የሚያከፋፍለው ልጅ ራሱ የራሱ ድርሻ አለው። ሌላ ሌላ ጊዜ እነግራችሁ ይሆናል። በመጨረሻው ወደ ድሬዳዋ ሲሄድ ሁል ጊዜ የማያጋጥመኝ የአዳማ የሚባለው ሀገር ላይ ታደሰ ደበሌ የሚባል ህንፃን አለፍ እንዳላችሁ አንድ ማደያ አለ። እዛ ማደያ ላይ ሁል ጊዜ ነዳጅ አለ። ልኬቷን አይቻት አንድ ያልተዛባች ልኬት ማለት ነው። እንደዚህ አይነት ባለ ሀብቶችን ልናመሰግን ይገባል። የአዳማ ሰዎች ታውቁታላችሁ። የአዳማ መኪና ባለቤቶች ታውቁታላችሁ። የባጃጅ ሹፌሮች ታውቁታላችሁ። ሁል ጊዜ እዛ ቦታ ባንክ ቤት አለ፣ የኢትዮጵያ ንግድ ባንክ ባንክ ቤት እና በዚህ አጋጣሚ ምስጋናዬ ይድረስህ።
በተጨማሪ የመጨረሻው መጨረሻ ይሄ ጄኔሬተር ይሸጣል። Information ኑን ይኸው እዩትና የምትፈልጉ ሰዎች በ0913030134፣ በ0913030134 ቴሌግራምን ተጠቅማችሁ ማቲያስ ሴራኒን የሚባል ልጅ አግኙትና መገበያየት ትችላላችሁ። ህጋዊነቱን ማረጋገጥ እናንተ ፋንታ ነው።
እንዴት ናችሁ? ደህና ናችሁ? እንግዲህ እንደምታውቁት ወንድማገኝ ወንድማችን እኛ ጋር መጥቶ ነበረ። የተወሰነ ጊዜ ለተወሰነ ወራት እኛ ጋር መጥቶ ነበረ። ከፕሮቴስታንት የፕሮቴስታንት ፓስተር ነበረ። ወደ እኛ ጋር መጥቶ ተጠምቆ ነበረ በቄደር። አሁን ተመልሶ እንግዲህ ፓስተርነቱ ጋር ተመልሷል። እየለመነ ነበረ ገንዘብ። በጣም ብዙ ጊዜ ገንዘብ ሲለምን ያው ገንዘብ የሰጠው ሰውም አለ፣ ያልሰጠ ሰውም አለ። ምንም ማድረግ አይቻልም። ይህን ሁሉ ነገር እያደረጋችሁ ያላችሁት እናንተ ናችሁ። ክርስቲያኖች፣ ፕሮቴስታንቶች ወደ እኛ ጋር ሲመጡ ገንዘብ እየሰጣችሁ ልጆቹን የምታባልጉ እናንተ ናችሁ። ስለዚህ ባካችሁ ባካችሁ ከሌላ ቤተ እምነት ወደዚህ ሲመጡ ገንዘብ እየሰጣችሁ ገንዘብ ባታለማምዷቸው መልካም ነው ብዬ ምክሬን ልስጣችሁ። ይኸው አሁን ገንዘብ ሲያጣ ተመልሶ ወደ ፕሮቴስታንት ሄደ ማለት ነው። ለመነ ለመነ፣ ጫማ ምናምን ሸጠ ምናምን አደረገ። ማንም በቃ የሚሰማ ሰው አጣ። ተመታዋለ፣ ማንም የሚሰማ ሰው አጣ። እና አሁንም እኔ የምመክራችሁ please ገንዘብ እያስለመዳችሁ ልጆቹን ማይሆን ነገር አትክተቷቸው። መልካም ቀን ይሁንላችሁ። በኋላ
አቶ አዋድ ሱልጣንን የበላ ጅብ እስካሁን ሊጮህ አልቻለም። ታስታውሱ እንደሆነ ቦሌ ጌቱ ኮሜርሻል ጎን ያለው የአሁኑ ቶኩማ ህንፃ የኔ ነው፣ የአምበልታ PLC ባለቤትነቱ የሱ ነው። ነገር ግን የቂርቆስ ክፍለ ከተማና የተለያዩ ሰዎች በመቀናጀት 200 ሚሊዮን ብር ያንን ህንፃ አስይዘው ከባንክ ተበድረውበታል። የህንፃውን ባለቤትነት ወደ ሌላ አዟዙረውታል። በፍርድ ሂደት ላይ ግን 200 ሚሊዮን ብሩን ክፈልና ህንፃህን ውሰድ ተብያለሁ እያሉ በተለያየ ጊዜ በቲክቶክ reality በሚል ቲክቶካቸው ሲነግሩን ነበር። ከዛ በመቀጠል ብስራተ ገብርኤል አዶት ሲኒማ ገባ ብላችሁ አንድ የቆዩ ህንፃዎች አሉ። አልቀዋል። Already ቀለም ተቀብተዋል። አንዳንድ ቦታ መስኮቶቻቸው መስታወት ገብተዋል። አንዳንድ ቦታ በራቸው በር ገብቶላቸው ያለቁ ናቸው። ግን በጣም ግቢ ውስጥ ሳር የበቀለበት፣ የኮንስትራክሽን ተረፈ ምርቶች በብዛት ያለበት፣ አጥሩ የፈራረሰ፣ ለረጅም ጊዜ የቆመ ህንፃ። ከነዛ ህንፃዎች መካከል ሁለቱን አንዱ ሪል ስቴት አልሚ ነኝ የሚል ብቅ ብሎ ኑ ያለቀለት ግዙ ብሎ ማስታወቂያ ሲያስነግርበት ነበርና የኔ ነው ሲሉን ነበር። ይሄን ከነገሩን በኋላ ጠፉ ጠፉ ጠፉ። ስምጥ ይግቡ ጥልቅ እስካሁን ልንደርስባቸው አልቻልንምና ከዚህ በፊት ባወጣነው ማስታወቂያ መሰረት 279,000 ህዝብ አስፈለግናቸው። በ279,000 ህዝብ እንግዲህ የአዲስ አበባ ህዝብ 5 ሚሊዮን ቢሆን ከ17 ሰው አንድ ሰው አይቶታል ማለት ነው ያንን አፋልጉኝ ማስታወቂያ። አንዱም ግን እዚህ ጋር ናቸው የሚለን አላገኘንም። ይህንን ለሁለተኛ ጊዜ ይህን ማስታወቂያ ለማውጣት ተገደናል። ምክንያቱም እንደ ማሌዥያ አውሮፕላን ጠፍቷል፣ ሌላ ጊዜ እንመለስበታለን የምንለው ጉዳይ ስላልሆነ፣ ስለዚህ ላስቸግራችሁና የተሻለ ሰው እንዲያየውና የተሻለ ፍለጋ እንዲሆንልን ይህንን ቪዲዮ ለመጀመሪያ ጊዜ ነው በዚህ እንደዚህ አይነት ነገር ሳስቸግራችሁ follow ማድረጉን፣ copy link ማድረጉን፣ share ማድረጉን እንዳትረሱ። የተሻለ ሰው እንዲያየውና ያሉበት ቦታ እንዲታወቅ ስለሚፈለግ ብቻ። አንድ ትዝብት ግን በዚህ አጋጣሚ ልንገራችሁ። ኢትዮጵያ ውስጥ ያሉ የሚዲያ ተቋማት ይህን የሚያክል ህንፃ በአደባባይ በጠራራ ፀሐይ ተሰረኩ ሲል አንድ ሰው ምን ሆነሃል ብሎ የሚጠይቅ ሰው እንዴት ይጠፋል? ምን ሆነሃል? እንዲህ እንዲህ ሆኛለሁ። ከዛን የሚመለከታቸውን ሰዎች ማነጋገርና reality ውን አውጥቶ ለህዝብ ማሳወቅ የሚችል አንድ የመርማሪ ጋዜጠኛ እንዴት እናጣለን? ሳትረሱ copy link ማድረጉን፣ share ማድረጉን፣ follow ማድረጉን፣ like ማድረጉን እንዳትረሱ እንፈልጋችሁ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሀገራችን መሪ ቢሆኑ ኖሮ የእኛ ሀገር ሰው እኚህ ሰውዬ የሚያደርጋቸውን አሳጥቷቸዋል፣ አርፈው አይቀመጡም እንዴ ይል ነበር። በትናንትናው ዕለት የአሜሪካው ፕሬዝዳንት በዋይት ሀውስ ጣራ ላይ ወጥተው walk ሲያደርጉ መታየታቸውን ተከትሎ በዓለም ዙሪያ ላይ በዚህ ሰዓት መነጋገሪያ ሆኗል። ጋዜጠኞች ከታች ሆነው እነሱ ጣራ ላይ ሆነው ቃለመጠይቅ አድርገውላቸዋል። ቪዲዮውን ላሳያችሁ፣ ሀሳባችሁን ስጡበት።
Sir, why are you on the roof?
Mr. President, what are you doing up there? Are you going to build up there? What does that mean?
እንዴት ነበር የተገለጠልህ? እስቲ ምናልባት እኛም እንድንረዳ።
ጥያቄዎች ነበሩብኝ። ጥያቄዎችን ለራሴ ጠየቅኩኝ። እውነት በራልኝ። እውነት የሆነው ክርስቶስ በራልኝ።
ቆይ፣ አሁን ጥያቄዎች ነበሩኝ፣ ከዛ በዙሪያ የነበሩትን ጠየቅ፣ ከዛ እውነቱ በራልኝ ነው ያልከው እና አሁን ለእኔ ይሄ ግልጽ አይደለም እና ለምን መሰለህ እንዲህ ምልህ
ላይ የነበረ ጥያቄ ነው።
ለማንኛውም አላክሽልኝም። እሺ።
እኮ አሁን ምልጃ በምልጃ ብቻ አሁን ያኔ የነበረ understanding እና አሁን ያለ አንድ ነው ማለት? ምልጃ ላይ አሁን እኛ ያለን አስተምሮ አለን፣ በፕሮቴስታንት side ያለ አስተምሮ አለ። እስቲ በምልጃ ለአንተ ምንድን ነው እስቲ ምልጃ?
ምልጃ እንደ መጽሐፍ ቅዱስ ላይ አጻጻፉ እንደያውዱ ይለያያል። I think ሰፋ ያለ ሀሳብ ስለሆነ አሁን ከመጀመሪያው ርዕስ እንዳንወጣ፣ የ debate ም ሀሳብ ስላልሆነ ይሄ የመጀመሪያው ርዕስ ማለት ነው። Anyway ምልጃ የሚለውን ሀሳብ
እኔ ነኝ ዝም ያልኩት፣ ሌሎቻችሁም ጭምር ናቸው። ምንድን ነው ዝም አላችሁላችሁ?
ልጁ ነው ቆይ እንትን ላድርግ ብሎ ሄደው። ያው እውነት ለመናገር ያው እየሰማኝም ነው ብዬ አስባለሁ እና ያን ያህል understanding ኡም ኖሮት አልነበረም ከኦርቶዶክስ የሚወጣ ይሄ ልጅ ሳስበው እና more of ትምህርቱ ላይ focus ብናደርግ የተሻለ ይሆናል ብዬ አስባለሁ። እሺ ናርዲ፣ አሁን እንደላክሽልኝ አውቅ ያለው ግን አሁን live ስለሆንኩ ወጥቼ እንትን ማለት አልፈለግኩም። Just ግን ለእኔ አሁን አለችም አላለችም እውነት ለመናገር ቅድም እንዳልኩት ነው። ወይ ድራማ እየሰሩ ነው ወይ የልጅቷ የነገሮችን የማገናዘብ አቅሟ ወይ አናሳ ስለሆነ ነው የሄደችው ብዬ ነው ማምነው። ከዚህ የተለየ እንትን የለኝም እና እኔ እንደዛ ነው የምረዳው ከይቅርታ ጋር። ያሬድ ካለ ግን ተመለስ።
መጣ። ከዛ ሀሳብ እንትን ማለት ትችላለህ። ኤል እንደ ይቅርታ።
እሺ፣ ችግር የለውም። Just take your time።